ለማጥፋት የተነሳ ወያኔ ብቻ አልነበረም በታሪክ ውስጥ። ጣሊያን በ1928 ዓመተ ምህረት ኢትዮጵያን ልትወር በመጣች ጊዜ target አድርጋ ልታጠፋቸው የአስባቸው የነበሩት ንጉሳዊ ስርዓቱን፣ አማራንና የአማራው ideology ነው ብለው የሚያምኑትን፣ ኢትዮጵያን unify ያደርጋል ብለው የሚያምኑትን የኦርቶዶክስ Christianity ነው። እነዚህ ሁሉ monarchy ውም አማራውም እና የሃይማኖቱም target የተደረጉት ለምንም ምክንያት አልነበረም። ኢትዮጵያን አንድ አድርጎ የያዛት እነዚህ ሶስቱ አካላት ስለሆኑ እነዚህ ሶስቱን አካላት መምታት መቻል ኢትዮጵያን እንደፈለጉ ለመቆጣጠርና ለመበታተን ያመቻል በሚል ጣሊያኖች በእነሱ ቁጥጥር አድርጎ ለመግዛት ነው። ወያኔ ደግሞ ከሱ ከባንዳ አባቶቹ ጌቶች የወረሰው ይሄንኑ ነው። በአጋጣሚ ንጉሳዊው ስርዓት አልነበረም። ወያኔ ስልጣን ላይ ሲመጣ ማንን ነው ያገኘው? ወያኔ አማራና ኦርቶዶክስ Christianity ነው ያገኘው። በእነዚህ ላይ በግልጽ ሳያፍሩ ዘምተውባቸው መትተዋቸዋል። እየመቱ ነው ያሉት። ያለማፈር ስብሐት ነጋ ኦርቶዶክስ Christianity ንና አምሃራን አከርካሪውን ሰብረናል። ድሮ ይህ ቤተ መንግስት ለአማራ እና ለኦርቶዶክስ ነበር። አሁን ይሄ ቀርቷል፣ ታሪክ ሆኗል። ከእንግዲህም ተመልሶ አይመጣም ነው ያሉት። እና አማራውን ነጥሎ target ሲያደርግ ሌላውን የተሳሳተ ግንዛቤ እንዳትወስዱብኝ ወንድሞቼ እህቶቼ፣ ወያኔ ሌላውን ህብረተሰብም አይገልም ማለት አይደለም። ሌላውን ሲገል ምክንያት የሚያነሳው ምክንያት አለ። ለምሳሌ ኦሮሞ ወንድሞቻችንን በሚገልበት ሰዓት ኦነግ እያለ ነው የሚገድለው የሚያስረው። አማራውን ግን አማራ ሆኖ በመወለዱ ብቻ ነው የሚገድለው። እና ይሄም ምክንያቱ ምንድን ነው? አማራው ለኢትዮጵያ አንድነት በጣም ስሱ በመሆኑ፣ በጣም sensitive በመሆኑ ይሄንን አካል ካልመታን ኢትዮጵያን እንደፈለገ አንበታትናትም ብሎ ስላመነ እና ኦርቶዶክስ Christianity ም እንደዚሁ ህዝቡን በአንድ ላይ የምታመጣ ሃይማኖት ሆና ስላገኛት እሱን ማፈራረስና የእሷን ዋጋ ወይም value ማሳጣት ነው የያዘው። በቆብ ቆብ እየደፉ ብዙ ቤተክርስቲያንን የተቆጣጠሩት የእነሱ ካድሬዎች ናቸው አብዛኛው። እና ህዝቡ የሃይማኖትን ያን የሚያከብረውን ድሮ መነኩሴ ስናይ፣ የጠመጠመ ቄስ ስናይ ሰውነታችን ሁሉ በምን መልኩ ለዚያ አክብሮት ይሰጥ እንደነበረ ሁላችንም የምናውቀው ነው። ያን ሁሉ ዋጋ ነው ያሳጡት። መነኩሴዎች ርቀን ሳንሄድ እዚህ ቤተክርስቲያናችን ምን እንደሰሩ የምናውቀው ነው በስመ መነኩሴነት። እና ይሄንን ሁሉ ዋጋ ነው የኢትዮጵያን values ነው ያሳጣን። እና አማራውን target ሲያደርግ ከምንም አኳያ አይደለም። በትክክል ማወቅ ያለባችሁ ኢትዮጵያን ማፈራረስ ስለሚፈልግና አማራው ደግሞ በፍጹም ከኢትዮጵያ ውጪ ሕይወት ስለሌለው ኢትዮጵያ ኢትዮጵያ ስለሚል ከዚያ አኳያ ነው አማራውን እየመታው ያለው እንጂ በዝምድና፣ በቅርበት፣ በጉርብትና፣ በቋንቋ፣ በባህል፣ በሃይማኖት ከሆነ ከትግራይ ጋር የሚዛመደው ወሎ ነው። ከትግራይ ጋር የሚዛመደው ጎንደር ነበር የበለጠ የሚቀርበው። ወያኔ ግን ይሄን አይደለም ያየው። እነዚህ መርዞች ናቸው ተሰድበው እናለም እንደውም በተላላኪዎቻቸው በባዶ እግሩ እየሄደ የሚናገረው መርዝ ነው። ይሄ ትምክተኛ ለሃጫም ሁሉ ነው ያለን የአማራው ተወካይ የሆነው ባህር ዳር ላይ የሚኖረው አቶ አለምነው መኮንን። እና አማራውን እነሱ ጠልተው ወያኔዎቹ ለሌሎቹ በማስጠላት፣ ሌሎቹን በማወናበድ፣ መርዝ በመርጨት በየአቅጣጫው እንዲሳደድ፣ እንዲገደል፣ እንዲፈናቀል ነው ያደረጉት። እና ዋናው ምክንያታቸው ምንድን ነው? የምታሰምሩበት የሚገባ የኢትዮጵያን አንድነት እንደፈለግን አድርገን ለማፈራረስ የምንችለው አማራውን የመታን ቀን ነው፣ አማራውን ያጠፋን ቀን ነው ብለው ስለሚያምኑ ነው። እና ዋናው ይሄ ነው እንትናቸው። ገና ከጅምሩ ሲነሳ ወያኔ በ1968 ዓመተ ምህረት የትግል መታገያ ሰነዳቸውን ወይም ማኒፌስቷቸውን ሲቀርጹ ወያኔዎች መጀመሪያ ትዝ ይላችኋል ሁላችሁም፣ የአልባንያ ኮሚኒዝምን የሚከተሉ አክራሪ ኮሚኒስቶች ነው የነበሩት፣ አሁንም ናቸው። እና እንደ አክራሪ ኮሚኒስትነት screen ኑ ይታያችኋል ሁላችሁ። በነገራችን ላይ አይነበብም። Okay፣ አነበዋለሁ እኔ። እንደ አክራሪ ኮሚኒስትነት ማለት የነበረባቸው፣ የመጀመሪያ ጠላታቸው አድርገው መፈረጅ የነበረባቸው እንደ ማንኛቸውም ኮሚኒስቶች፣ በተለይ ደግሞ አክራሪዎቹ እነሱ ዓለም አቀፍ ኢምፔሪያሊዝምን ነበር አንድ ቁጥር ጠላት ማድረግ የነበረባቸው። ቀጥሎ ፊውዳሊዝምን፣ ከዛ ቢሮክራቲክ ካፒታሊዝም እንደዚያ እያሉ ነበር መምጣት የነበረባቸው። ወያኔ ግን አንድ ቁጥር ጠላት ያደረገው የትግራይ ሕዝብ ብሔራዊ ትግል ጸረ የአማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንዑስ ከበርቴያዊ ጥገኛ ለውጥ ነው። ስለዚህ የአብዮታዊ ትግሉ ዓላማ ከምነው ከባላባታዊ ስርዓትና ከኢምፔሪያሊዝም ነፃ የሆነ የትግራይ ዲሞክራቲክ ሪፐብሊክ ማቋቋም ነው ይላል። ልብ አድርጉ። ከኢምፔሪያሊዝምም ቀድሞ የወያኔ ጠላት አማራው ነው። እንግዲህ ገና ሲነሱ ነው፣ ልብ አድርጉ። ገና ትግሉን ሲጀምሩ በ1967 ትግሉን ጀምረው በ1968 ይሄንን handwritten ማኒፌስቷቸውን ሲያወጡ ያሉት ይሄን ነው። ከዛ ቀጥሎ further text ኡ ምን ይላል? ለአማራው ማህበራዊ እረፍት እንዳይኖረው እናደርጋለን። በማንኛውም ቦታ ማህበራዊ እረፍትን አግኝቶ እንዳይኖር እናደርገዋለን ነው። አድርገውታል፣ አድርገውታል። የሐሰት ፕሮፓጋንዳ እየነዙ ሌሎች ወንድሞቻችን ሁሉ አማራው ባልሰራው ስራ ሁሉ፣ ማንኛውም በኢትዮጵያ የተሰራ መጥፎ ነገር ሁሉ አማራ የሰራው ስራ ተደርጎ አማራው demonize ተደርጎ ቤተክርስቲያን የገባች ውሻ ሆኖ አባቶቹ እና አያቶቹ ከሌሎች ወንድሞቹና አባቶቹ ጋር ሆኖ ያቀናትን ኢትዮጵያን፣ ያቆያትን ኢትዮጵያን እንዳይኖርባት፣ እንዲፈናቀል፣ ሀብቱን ንብረቱን እየተቀማ፣ በላዩ ላይ ቤቱ እየተቃጠለ አገሩን እንዲለቅ ተደርጓል። ልብ አድርጉ፣ እዚህ ያለነው በሙሉ ስደተኞች ነን፣ ጥቁሮች ነን ኢትዮጵያውያን። ነጮቹ እናንተ የተለያችሁ ጥቁሮች ናችሁ፣ ከኢትዮጵያ የመጣችሁ ሂዱ ውጡልን አላሉንም። የእነሱ ሀገር ነው። እነሱ ሙተው ቆስለው ያቀኑት ሀገር ነው አልተባልንም። የእኛ አያቶች ደምተው ቆስለው ደማቸውን አፍስሰው ያቆዩት አገር ላይ አንተ አማራ በመሆንህ እዚህ አገር መኖር አትችልም፣ ይሄም ያፈራኸው ንብረት እኛ መሬት ላይ ያፈራኸው ንብረት ስለሆነ ይዘህ አትሄድም። እንዲያውም አንድ ቦታ ላይ አሰሯቸው። ሰብስበው ሰበስበው ካሰሯቸው በኋላ 300 300 ብር አውጡ ተባሉ። የታሰሩት አማሮች አወጡ። አላወቁም፣ እስረኞች ናቸው። አወጡ። ሄዱና በ300 ብር ነዳጅ ተገዛ። ቤታቸውና ጎተራቸው ምናቸው ተቃጠለ በዛ ብር። ልብ አድርጉ። ከዚያ በኋላ ፈቱና ሂዱ። አሴ እዚህ ሀገር ያፈራኸው ነበር ልትወስደው አትችልም። ይሄ ነው። አንተ እዚህ መጥተህ እኛ ሀብታም ሳንሆን አንተ ሀብታም ሆነሃል እዚህ መጥተህ። አማራው ኢትዮጵያ ውስጥ አብሮ የኖረው፣ የተዋለደው፣ የተጋባው፣ ይችን ሀገር ለማቆየት አብሮ የደማው አንተ እዚህ መኖር የለብህም ተብሎ። ይሄ የማነው ስራ? የእነዚያ ሰዎች ስራ አይደለም። ወያኔ ነው ይሄን ያደረገው። ኦሮሞና አማራው ካልተጣላ ይሄ አናሳው ወያኔ ኢትዮጵያን እንደፈለገ ማድረግ ስለማይችል የኦሮሞ ወንድሞቻችንን Hypnotize በማድረግ መጥፎ ቅስቀሳ በመቀስቀስ የፈጠረው ነው እንጂ ኦሮሞ እውነት ከማንም በላይ ከአማራው ጋር ተጋብቷል። ከማንም በላይ ከአማራው ጋር ተዋልዷል። ከማንም በላይ ለዚች ሀገር አብሮ ከአማራ ጋር ደምቶ ነው እንትን ያቆያት። ግን መርዝ ተረጨበት። ለምን? ሁለቱን ትልልቅ ህብረተሰቦች ካልከፋፈሉ ኢትዮጵያን እንደፈለጉ ማድረግ ስለማይችሉ ነው። እና ይሄ ነው ወያኔ ይሄን በአማራው ላይ ይሄን የመሰለ 36 ዓመት ነው። ወልቃይት ውስጥ ከገቡ 36 ዓመታቸው ነው። በ1972 ነው የገቡት። 1972 ገብተው ወልቃይት ውስጥ በጣም የሚዘገንን ወንጀል ነው ወያኔ የፈጸመው። በጣም የሚዘገንን፣ ዓለም አላውቅልን ብሎ ነው እንጂ እኛም ደካሞች ነን፣ campaign ኑን አላቅበት ብለን ነው እንጂ እንደ ወልቃይት genocide የተፈጸመበት እንትን የለም። እውነት ለመናገር በጣም ከፍተኛ genocide ተፈጽሟል። ኢሳትን የምትከታተሉ ሰዎች የተወሰነውን part ልታገኙ ይችላችኋል። ጉድጓድ ውስጥ እየተቀበሩ እየተሉ እዛው ውስጥ ነው የሞቱት። አንዱ ከአንዱ ጋር ታስሮ የሞተውን ያኛው አቅፎ የግድ መቀመጥ አለበት አብሮ ስለታሰረ ጉድጓድ ውስጥ ናቸው። በቀን ምናልባት አንዲት ዳቦ ይወረወርላቸው ይሆናል። ማንም ያየላቸው የለም። ማንም አላወቅንም። ሁላችንም አናውቅም። ኢሳት መጥቶ የተረፉትን አንዳንድ እያገኘ እስከነገረን ድረስ እንዲህ አይነቱ ሰቆቃ ኢትዮጵያ ውስጥ ለመፈጸሙ አናቅም ብዙዎቻችን። አንድ ቦታ ላይ አንዱ ምን ይላል፣ እንዲያውም በጣም የሆነ ገደል እያሳየኝ ሳይሆን ጠቅላላ የአማራዎች የወልቃይቶቹ አጥንት ነው ያለው እና ይሄንን ነገ እየበተንን ወደ እንደ ማዳበሪያ እየለወጥን ትግራይን እናለማበታለን። ናዚ ምንድን ነው ያደረገው በ Jew ዎች ላይ? ሳሙና ነው የሰራው። ሌላ ጌጣጌጥ ነው በአጥንታቸው የሰራው። የእኛዎቹ ናዚዎች ምንድን ነው ያደረጉት? ማዳበሪያ ነው ያደረጉት የወንድሞቻችን እንትን። ከናዚ ይለያሉ እኒህ ሰዎች? አይለዩም። ምን ያህል ነው የምናውቃቸው? አማራው ይሄንን issue ሲያነሳ በሌላ መታየት የለበትም። እንዲያውም ማንኛውም ህብረተሰብ አብሮት ሊቆም ነው የሚገባ። እመጣለሁ፣ ወደ ሌሎች እንሂድ። ለምን purpose? ትግራዮች እንዲሰፍሩበትና ቦታውን እንዲይዙት የረዥም እቅድ የታላቋ ትግራይን መሰረት ለመጣል እኛን depopulate አድርገው እነሱ እንዲሰፍሩበት ያደረጉ ነው። እየሰፈሩበት ነው። 75% እንዳልኳችሁ ልብ አድርጉ። ከፍተኛ ከፍተኛ መሬቶች ለህንዶች፣ ለካራቱሪ፣ ለሳውዲ ስታር፣ ለቻይናዎች፣ ለተለያዩ company ዎች ተሰጥቷል። ከነዚህ ሁሉ in thousands ከተሰጠው የበለጠ የያዘው መሬቱን ማን ነው? ትግሬ ነው እዛ ቦታ ላይ። እና ይሄ ነው አላማቸው። እንትና እዚህ ድንበሩ ዳር ይሄ ካርታ የትግራይ ታላቋ ትግራይ ካርታ እንዴት አድርጎ አማራውንና ኦሮሞውን ውስጥ አስገብቶ በቤኒሻንጉል ስም ከትግራይ ጋር እንዴት እንደተገናኘ የሩቅ ግባቸውን ለማሳካት እየተጠቀሙበት ያለ ነው። ነገ ከነገ ወዲያ ታላቋን ትግራይ በሚመሰርቱበት ሰዓት አማራውን ጀምረውታል ማጥፋት፣ ማን የሚሉ ፈጥረዋል። የቅማንት ጎሳ በሚል እስከ ጎንደር፣ ጎንደር ከተማን የሚጨምር እና በጣም ከፍተኛ መሬት ከዚህ ከአረንጓዴው ጋር የሚገናኝ እነ ጭልጋን፣ እነ ቋራን፣ እነ መተማን፣ እነ አርማጭሆን ሁሉ እና ጎንደር ከተማን ጨምሮ ለቅማንት ይሰጣል። ይህ ፕላን፣ ይህ phase ካለቀ በኋላ እንደገና አሁንም react ካላደረግን የሚቀጥለው stage ልክ ቅማንት ብለው ከአማራው ጋር እንትን ብለው እነሱ ደግፈው እንዳጣሉን ሁሉ አሁን ደግሞ አገው ብለው ከቅማንት የተረፈው የጎንደር መሬት ሙሉ ጎጃምን ሙሉ ወሎን የአገው ነው ይሉና አማራ የሚባል ከዛ አካባቢ ጠቅላላ ይጠፋና ከታላቋ ትግራይ ጋር ከወዳጆቻቸው ጋር እነሱ ከፈጠሩት ጋር ተወዳጅቶ አማራ wiped out ይሆናል። የሸዋ አማራ ምን ይሆናል? አርጎባ የሚባል ብሔረሰብ ተነስቶ እሱንም መሬቱን ለአርጎባና ለሌሎች እየሰጠ ነው። Interestingly አርጎባ ብቻ አይደለም፣ ከትግራይ ከፍተኛ ህዝብ መጥቶ ሰሜን ሸዋ ሰፍሯል። ይሄም እዛው የመጣ ሰው የነገረኝ ነው የምነግራችሁ። ሰሜን ሸዋ በጣም የተበላ መሬት፣ በጣም ተራራማ መሬት፣ እንደነ ጋምቤላ attractive አይደለም ለሰፈራ፣ ግን እቅድ ስላላቸው ነው።
የሰሜን ምዕራቡን አማራ ካጠፉ በኋላ እንደገና ቀሪዋን ሸዋንም ለማጥፋት የተቀበረ time bomb ነው እሱም። እና ወያኔዎቹ እንዲህ አድርገው በትልቁ በረዥሙ gradually እንዴት እያጠፉን እየመጡ መሆኑ መታወቅ አለበት። ዝም ብለን አይደለም። ሞረሽ ሲቋቋም በእርግጥ ለእርዳታ ለሚፈናቀሉ ነው፣ የፖለቲካ ድርጅት አይደለም። እና እርዳታ ማቅረብ ቢችል ነው ያው አርጎት ምናልባት አሁን በእናንተ እርዳታ አሁን ልንደርስ እንችል ይሆናል በመጠኑ ለዘመዶቻችን፣ ለቤተሰቦቻችን፣ ለሚንቀሳቀሰው ሕዝብ። ወያኔዎቹ ግን ይሄንን ነው እየሰሩ ያሉት። ትልልቆቹን ጎሳዎች አጣሉ። እነሱ እየፈለጉትን እያደረጉ ነው ያሉት። መፍትሄው ምንድነው ሊሆን የሚገባው? አሁን የተነሳውን እንቅስቃሴ ደግፎ ቀጣይነት እንዲኖረው አድርጎ እንደዚህ የአንድ ቀን fundraising ሳይሆን በቀጣይነት በቋሚነት እየረዱ ወገናችን ተነስቷል እንዳይመለስ፣ ከተመለሰ ምንድን ነው የሚገጥመው? መታረድ ነው የሚገጥመው። አይተውትም። በተለይ አማራው ትናንት ሲነሱ ምን ብለው ተነስተዋል? ጠላታችን ነው እናጠፋዋለን፣ እሱን ካላጠፋን ትግራይ እረፍት አታገኝም ነው ያሉት። ስለዚህ እሱን ማጥፋት አለብን ብለው ተነሱት። አሁን ነክቷቸዋል። አሁን አሳፍሯቸዋል። አሁን ስንት ዓመት የሰሩትን፣ 25 ዓመት የሰሩትን የጥላቻ ግንብ ጎንደር ላይ የተነሳ መፈክር ንዶባቸዋል። በኦሮሚያ ምድር እየፈሰሰ ያለው የኦሮሞ ወንድሞቼ ደም የኔ ደም ነው ሲል ወያኔ shock ነው ያደረገው። ርደዋል። አልጠበቁትም። ጎንደር ላይ ይሄ ይሆናል ብለው። እኔ አብሮኝ የሚሰራ አንድ የትግራይ ተወላጅ ልጅ አለ እና ሲያገኘኝ የፈለገ ይሆናል፣ እንዴት ጎንደር ላይ ይሄ መፈክር ይባላል ነው ያለኝ ተናግሮ። የፊቱን expression ሁሉ ብትመለከቱት ሌላ ነው። እንዴት ገና ገና አብረን እንላችኋለን፣ ትለቋላችሁ፣ እስከዛሬ የተጠቀማችሁት ይበቃል ነው ያልኩት። እያንዳንዳችን ጥረት ማድረግ ያለብን ይሄ ትልቅ ነው። ጎንደር የሰበረው የትልቅ የጥላቻ ግንብ በደንብ አልፈረሰም። በደንብ ሆኖ ፈርሶ ሁለቱ አንድ ላይ ከመጡ ሌሎቹም ሁሉ በአንድ ላይ ሊመጡ ስለሚችሉ ወያኔም አይመክትም፣ ከዚያ በኋላ አይቆምም። ስለዚህ በዚህ ላይ በርትተን እንስራ። አሁን ተጀምሯል እንዳልኳችሁ።
እኛ ማልቀስ የለብንም፣ እነሱ ነው ማስለቀስ ያለብን።
አማራው ሌላ ህልም የለውም፣ አገሩ ነች ህልሙ። አማራው ቢደራጅ ኢትዮጵያን ያተርፋል። እየሞተ እንኳን አገሬን አደራ ነው ያለው። እባካችሁ አማራው በመደራጀቱ አጠይማችሁ አትመልከቱት። የአማራው ኢትዮጵያ ብቻ ነች። የሚያስለቅሰን የሚያባክነን ኢትዮጵያ ፈረሰች ብለን ነው፣ ሌላ አይደለም። አማራው ተገንጥሎ ራሱን ለማቋቋም አይደለም። ትናንትም ይህችን ሀገር ያዳናት አብሮ ከወንድሞቹ ጋር አማራው ነው። አሁንም አብረን ነውና እናድናት። አደጋ ላይ ነች ኢትዮጵያ። የዚህ ልጅ ጥሪ በእያንዳንዳችሁ አእምሮ ውስጥ ይደውል። እባካችሁ ወገኖቻችን እንርዳ። እነዚህ መሰሪዎች አገራችን እያጠፏት ነው። ከፋፈሉን፣ 25 ዓመት አዳሙን። እነሱን እንዳናያቸው ነው፣ እነሱን እንዳንመክት ነው ያደረጉን። እና እያንዳንዳችሁ የምትወስዱት assignment የምሰጣችሁ የዚህ ልጅ አደራ ነው። እባካችሁ ኢትዮጵያን አደራ፣ ለኢትዮጵያ ስንል አንድ ላይ እንቁምና እነዚህን ሀገር አጥፊዎች እንመክት፣ ወገኖቻችን እንርዳ። እንዲህ እየሞቱም እየቆሰሉም መድኃኒት ያስፈልጋቸዋል፣ ፋሻ ያስፈልጋቸዋል፣ ስንቅ ያስፈልጋቸዋል፣ information ያስፈልጋቸዋል። ብዙ ነገር ከኛ በዲፕሎማሲ campaign ያስፈልጋቸዋል። እንርዳቸው። እኛ ጥሪ ስናደርግ አንዳንድ አሉባልታዎች ሰምተናል ዙረው የመጡልን። ምንም ምንም የተለየ interest የለንም። የኢትዮጵያ ጉዳይ ብቻ ነው እንደዚህ የሚያደርገን። እኔ ከዚህ ሀገር ከመጣሁ 22 ዓመቴ ነው። አንድ ቀን ማረፌም አላውቅም። እዚህ ከመጣሁ ብቻ አይደለም፣ እኔ ወያኔ በተግባርም አውቀዋለሁ። እዛ እያለሁ ወታደርም ባልሆን ዘምቼ ተዋግቼዋለሁ ወያኔ። አዎ፣ ባርፍ ደስ ይለኝ ነበር። ወደ አንድ ጉዳይ በገባችሁ ቁጥር ብዙ ነገሮችም እንደሚሻማችሁ ታውቁታላችሁ። እያንዳንዳችሁ የ family ህይወት፣ የ social ህይወት፣ የግል ህይወታችሁ፣ እረፍታችሁ፣ እንቅልፋችሁ፣ ብዙ ነገር አለ። ገንዘባችሁ፣ ስንት ነገር አለ። ወደን አይደለም፣ ምንም interest ኖሮ አይደለም። ብዙ ነገር lose እያደረግን ነው እዚህ የምንታየው እና የሀገር ጉዳይ ነው፣ የሀገር አደራ ነው ጎበዝ። እና የዚህን ልጅ አደራ ነው የምሰጣችሁ። ሀገራችን አደራ። ይሄ ትግል ልናግዘው የምንችለው እንደ ዛሬው ዛሬ ስለመጣችሁ እናመሰግናለን። በእውነቱ ከዚህ የበለጠ ቁጥር ጠብቀን ነበር። በእርግጥ አልመጣም። መጣችሁ፣ እግዚአብሔር ይስጥልን። Generously donate ያደረጋችሁ ብዙዎች ናችሁ። ወደፊት ምናልባት announce እናደርግ ይሆናል። ከዚህ ይበልጥ ግን አደራ የምላችሁ ሌላ ይሄ እርዳታችሁ በቋሚነት ቀጣይነት ይኑረው። እነሱ ወያኔዎቹ፣ የወያኔዎቹ ደጋፊዎች ትናንት ደደቢት ጫካ ውስጥ እያሉም ያዋጡላቸው ነበር። የእያንዳንዳችን የቤት ሰራተኞችና ዘበኞች ለእነሱ እያዋጡ ይልኩ ነበር። ዛሬም እየገደሉንም እየገዙንም አላቋረጡም ያን መዋጮ። እኛ ግን ለ survival እያዋጣን አይደለንም፣ ይከብደናል። ለምን? የ survival ትግል እኮ ከምንም ነገር በላይ ነው እና ኢትዮጵያን ለማዳንና ኢትዮጵያ survive እንድታደርግ፣ በተለይ ደግሞ ተነጥለህ እንድትጠፋ የተፈረደብህ አንተ የአማራ ሕዝብ ራስህን መርዳት መቻል አለብህ። አሁን እግዚአብሔር የተመሰገነ ይሁን። ቅድም ብየዋለሁ። ከታረቀን እግዚአብሔር ሙሉ በሙሉ ከኦሮሞ ወንድሞቻችን ጋር አብረን እየመጣን ነው ብዬ ገምታለሁ። ጥሩ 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 እንትኖች እየታዩ ነው። ይሄ ፍሬ አፍርቶ ለማየት ያብቃል አምናለሁ። ኦሮሞና አማራው አንድ ሆነ ማለት ወያኔ ወር አይቆይም፣ አይቆይም። ካሁኑ ካሁኑ ርደዋል። እንዴት ለማፍረስ ጥሩ ጥረት እያደረጉ ነው። አደራ የምለው እንደው እዚህ ውስጥ የኦሮሞ ተወላጆች አላችሁ አያለሁ እና ነገ እንጣላ ካስፈለገ ንገሯቸው። ለዚህ ለኦሮሞ elite ኦች ነገ ካስፈለገ እነዚህን ነቀርሳዎች ካስወገድን በኋላ አስፈላጊ ሆኖ ከተገኘ ነገ እንጣላ። ይህ ዛሬ ግን ትኩረታችን እነዚህ አገር ከሚሸጡት ላይ ይሁን። ልብ አድርጉ፣ ልብ አድርጉ። አንድ ነገር የምጨምረው በታሪክ አማራው የሚወቀስበት አንድ ነገር አለ። ጭሰኛ ያደረገው ደቡቡንና የምዕራቡን ሕዝብ ወይም ደግሞ ኦሮሞውን ወይ ሌላውን ሕዝብ ነው የሚባለው። ያኔ ጭሰኝነት ነው። Okay ከሆነ ምክንያት አለው። የጭሰኝነቱ ምክንያት ምን እንደሆነ ለዛሬ ዘመናዊ ደሞዝ በሌለበት ጊዜ እሱን ወደ ታሪክ ውስጥ አንግባ። ጠረፍ ጠባቂዎች ሄደው እንዴት እንትን እንዳሉ። ዛሬም ጭሰኝነት አይደለም ጎበዝ። ጭሰኝነት መሬቱን ይዞ ባላባቱ ይዞት ባለቤቱ ይዞት ለዚያ ለሄደው ወታደር ደሞዝ መክፈል ነበረ ጭሰኝነቱ። ምክንያቱም ያ ወታደር መብላት ስላለበት ዛሬ ደሞዝ እንደሚከፈለው። የዛሬው ግን ኦሮሞውን፣ ጋምቤላውን፣ ቤኒሻንጉሉንም፣ ኑዌሩን ማነው ኑዌሩንም ሌሎቹንም ጎሳዎች እዚህ ደቡብ አካባቢ፣ ኦሞ አካባቢ ነቅሎ ለ99 ዓመት ለ51 ዓመት ለውጭ company ዎች እየሸጠው ነው ወያኔ። ለውጭ company ዎች ነው የሸጠው። መልሰን አናገኘው። 99 ዓመት በኋላ ምንድን ነው?
አዲስ ሁኔታ ተፈጠረ። ጅብና እሳት ግንባር ገጠሙ። ጅብና እሳት ግንባር ገጥሞ እንዴት survive ሊያደርግ ይችላል? እንዴት ሊኖር ይችላል? ሁለቱም አመድ ይሆናል። ጅብና እሳት ኦሮሞ ነው እና ሁለቱም እንደዚህ አይነት ፍላጎት ምኞት አለ ወያኔ። ይህ አማራው ኦሮሞም ምናምን አመድ እንዲሆን ምናምን ነው። ይሄ ጎንደር አንድ መፈክር ምናምን ስለተነሳ በጣም ብርቅ ይሆናል። ግን የኢትዮጵያ ሕዝብ በእነሱ በጠቅላላ ተደፍሯል እና እኔ እንዲሁ በቀላል የሚመለስ ህዝቡ ተጎድቷል። እነሱ ይሉኝታ የላቸውም። ብዙ ነገር አድርገዋል። ወደፊትም ያደርጋሉ። ህዝቡ ግን የበቀለ የአሁኑ ቅድም ያነሳሁት ባዶ እጁን ተነስቶ የታጠቀን ወታደር ፊት ለፊት የሚጋፈጥ ህዝብ እኔ ያለቀለት ህዝብ ይመስለኛል። ለትግል ቆርጦ የተነሳ ህዝብ ይመስለኛል። ወያኔ ዘበኛ በማቆም ይህንን ሁኔታ ሊያቆሙ ሊከለክሉ የሚችል አይመስለኝም። ወያኔ ደግሞ በጣም ትዕቢተኞች ስለሆኑ እርቅ የሚፈልጉ ሰዎች አይመስለኝም። ሁልጊዜ በአሸናፊነት መዝለቅ ነው የሚፈልጉት። እርቅ የማይፈልግ ደግሞ ምንድን ነው ቢሆን ይጠቃል፣ ይወድቃል። እና ወያኔ እኔ ሊወድቅ ይመስለኛል። እና አቅጣጫው እሱ ይመስለኛል። እኔ ብዙ መናገርም አልፈልግም፣ ግን አቶ አገኘውን ለማመስገን የተነሳሁት። ሌላ ሌላ ፕሮግራሞች አሉን። ወደ እነኛ ፕሮግራሞች እንሄዳለን። ምናልባት I don't know ውሃ የሚፈልግ፣ ምግብ የሚፈልግ ሰው፣ ያልበላ ሰው ካለ I think ተነስታችሁ ምግብ ማንሳት ትችላላችሁ። በዚህ እንትን አንዳንድ እኔ ገንዘብ የሰጡ ሰዎች አሉ።
የተለያዩ አስተያየቶች ይሰነዝራሉ። ይህንስ እንዴት ነው የሚያብራሩት?
አማራው ወደ ሌላ ክልል ፈልሷል የሚለው እንኳን ገባል። እሱም ለየት አዲስ አበባ ላይ ድሮ ከነበረው፣ አዲስ አበባ ውስጥ እንግዲህ ትልቅ ቁጥር አለ አማራ ክልል ስናይ ከድሮ አይነት proportion ነው። ስለዚህ ምን ሊሆን ይችላል ነው እንግዲህ አሁን ችግሩ። ስለዚህ እሱ እየተፈተሽ ነው። አሁን ባለው ግን እኛ ምንም ችግር አላየንበትም። ለምን ቀነሰ የሚለው ግን መልስ መስጠት አልቻለም። ይሄ ነው ለምን እንደቀነሰ የሚነግረን፣ ምንም justify የሚያደርግልን እንደ አዲስ አበባ በደንብ ተከራክረን ይሄ ነው የምንልበት ነገር ግን አላገኘንም። ስለዚህ እሱን የፍትሽ እናገኛለን።
According to Ethiopian Census Bureau, experts were hired from Harvard University to perform in-depth evaluation of the data. The results couldn't find any error with data collection methods or analysis. After 6 months of intensive investigation, Director Samia Zekaria reported the findings to the parliament and confirmed the accuracy of the census report. In the report, Samia Zekaria said to avoid any possible political influences that could affect an objective census result, the Secretariat made sure local residents of Amhara were involved in the project, which helped with an accurate data collection covering all kebeles of the region.
አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ፣ እያንዳንዱን ዞን ስናወዳድር ካለፈው ጋር የምናወዳድረው ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ፣ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። ይሄኛው ላይ ምንም ነገር ልናይ አልቻልንም። እድሜውንም ስናየው consistent ነው። ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራ ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion ኑ ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት፣ ቁጥሩ መጥቀስ ይችላል። ጊዜ ላለማሻማት ብዬ ነው። እኩል ናቸው። ድሮ በነበረው አይነት proportion 90% ኡ ነው አማራ በክልል ውስጥ፣ አሁንም እንደዛው ነው። ምንም ልዩነት አላየንበት። ስለዚህ ምን ይሆን ተብሎ በጣም ወዲህ ብናደርገው ወዲያ ብናደርገው ግን ወደ ፍተሻ ገባን። ፍተሻ ግን ምንድን ነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጭ ከሃርቫርድ ዩኒቨርሲቲ ቢሮ census ሲሰራ የነበረ፣ ከአሁን በፊትም መረጃችን መጥቶ ከእኛ ጋር edit ችንን ሲያይልን የነበረ፣ ያን ሲታይ ምንም ስህተት የሌለው እና በጣም ጥሩ ጥሩ የሆነ census ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይህን ሲያይ ችግር የለበትም ያለ በ2 ሚሊዮን ነው off የሆነ። 2 ሚሊዮን እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል። እና ይሄ ነው እንግዲህ ትልቁ ልዩነት ያመጣል።
During the deliberation in Parliament, Addisu Legesse, handpicked TPLF's right-hand man and ruler of the Amhara region, was present. As it is exclusively true for the majority of the Amhara regional rulers, he is also not an Amhara. Adding insult to injury, he gave his approval to the presented census data. He showed no emotion and gave no valid explanation as to how 2.4 million Amharas vanished from the face of the planet.
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ጊዜ አጭር ስለሆነች ወደ ቀጥታ ወደ እንትን ነው የምገባው፣ ወደ ንግግሬ። እኔ በሀገሪቷ ምንም ያልተዛባ ወጥ የሆነ አንድ ስታቲክስ፣ ወጥ የሆነ ስታቲክስ እንዲኖር እፈልጋለሁ። ግን አሁን እንዳየነው የተዘበራረቀ እንትን ነው ያለው እና በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለእኔ ቅር አሰኝቶኛል። ከቅሬታም ሌላ ይዞታ ይኖራል። ለምን ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ
We believe that absolute poverty, characterized by severe deprivation of basic human needs, has contributed directly in lowering the population of the region by millions. As a result of TPLF-designed economical, social, and political policies toward Amharas, poverty and disease are tied closely together, with each factor aiding the other. Deadly diseases such as trachoma, malaria, tuberculosis, and many dental-related problems are rampant in the Amhara region. These killer diseases account to the large mortality rate in the region, which has a direct relationship with the decline of the population of the Amharas.
በተለይ ግን ትኩረት ሊሰጠው የሚገባ ነጥብ አለ። ይህም ወደ ክልሎች እንውረድና እንመልከት። ወደ ክልሎች ወርደን ስንመለከት እጅግ በሚገርም ሁኔታ ከ5 ዓመት በታች የሆኑ ህጻናት ሞት በተለይ ጎልቶ የሚታየው በአማራ region ላይ የተከሰተው የህፃናት ሞት ከሌሎቹ አካባቢ ሊወዳደር የማይችል ነው። በነገራችን ላይ በቅርቡ በተካሄደው ቆጠራ ላይ በተወካዮች ምክር ቤት የቀረበ አንድ ጉዳይ ነበር። እሱ ምንድን ነው? የአማራ ህዝብ ቁጥር ዝቅተኛ ሆኖ በመገኘቱ ከአንዴም ሁለት ጊዜ ተደጋጋሚ ቆጠራ ተደርጎ ምክንያቱን ለማጣራት በተደረገው ጥረት የ contraceptive ወይም መከላከያ እንደሆነ ምክንያት ተደርጎ ተወስዶ ነበር። ነገር ግን DHS እና MoFED ባወጡት መረጃ መሰረት አንደኛው ለህዝብ ቁጥር ማነስ መሰረታዊ ምክንያት ሆኖ ሪፖርት ያደረጉት የህፃናት ሞት ከፍተኛ ነው። ይሄ ነገር በቤንሻንጉል ጉሙዝ እና በጋምቤላ አካባቢ የታየ ችግር ነው። ነገር ግን የቤንሻንጉልና የጋምቤላን አካባቢ ማህበረሰብ ቁጥር ስናየው ከአማራው ህዝብ ጋር ሊገናኝ የማይችል በመሆኑ አንዱ ለአማራ ህዝብ ቁጥር መቀነስ ምክንያት ሆኖ ሊነገር የሚገባው ይሄው በህፃናት ዙሪያ የተፈጠረው ችግር ነው ብለን ነው የምናምነው።
The Amhara region is prone to drought, and thus the people were forced to consume untested genetically modified grains. Thus, the region is being used as human guinea pigs for genetically modified crops. Independent studies reveal that genetically modified crops are capable of reducing the population by causing increased rates of cancer, organ failure, disease, and sterility. TPLF used GMO and depopulation as an effective way to ensure food security. The first and most obvious solution would be to reduce population growth and thus also the demand for food. Genetic modification is a crude and imprecise way of incorporating foreign genetic material, e.g. from viruses, bacteria, into the crops with unpredictable consequences. The resulting GM foods have undergone little rigorous and no long-term safety testing. However, animal feeding tests have shown that genetically modified foods have toxic effects, including abnormal changes in organs, immune system disturbances, accelerated aging, and changes in gene expression. The Austrian health ministers reported in 2008 that their own research indicated that fertility rates have suffered dramatically due to GMO exposure. Those who regularly ingest GMO foods are more likely to be sick, age faster, and have a harder time getting and staying pregnant. The Gates and Rockefeller Foundations are pushing a phony second green revolution in Africa based on corporate control of Monsanto GMO drought crops. What's worse, unlike other African countries, The Weyane government never resisted and questioned the consequences of genetically modified organism crops and seeds. Meles Zenawi collaborated with Bill Gates and other multinational cooperation to use Amharas as guinea pigs for GMO crops on the name of food security. FYI, Monsanto Company is the largest producer of genetically engineered GE seed. The Gates Foundation had spent $27.6 million on 500,000 shares of Monsanto stock between April and June 2010.
Ethiopian Premier Meles Zenawi says Bill and Melinda Gates Foundation's involvement in the agriculture and health sectors would help achieve the country's development endeavors. The Premier made the remark while conferring with Bill Gates at his office on Tuesday. Meles said the foundation's commitment in agriculture and health sectors would have big role to enhance Ethiopia's move towards change. Bill Gates also said what Ethiopia has been doing in the health sector could be exemplary for the rest of African countries, adding his foundation would extensively support Ethiopia's agriculture and health sectors.
Biodiversity activists in South Africa are calling a program funded by the Gates Foundation a Trojan horse to open the door for private agribusiness and genetically engineered GE seeds. The African Center for Biosafety, ACB, has petitioned the African Union to consider a ban on the cultivation, import, and export of genetically modified GM crops in Africa at its January 2013 summit. The dire consequence of the census report. The consequence of the budget cut to the Amhara region is enormous. As a result of the cuts, the region has less money to spend combating HIV, malaria, trachoma, illiteracy, and other social and economic problems which further reduce the population. Moreover, the number of representatives from Amhara region will be reduced significantly. This means less influence and representation in parliament. According to Ethiopian electoral law, more population means more MPs, which translates into more budget subsidies from the federal government. The new population census conducted and approved by the Central Statistics Agency has considerably impacted the allocation of budget. This comes after the Ethiopian government decided to use the new statistics as a benchmark for the fiscal year's budget allocation. The TPLF has cut the budget for the Amhara region by the sizable equivalent of 2.4 million people. In the face of all the psychological and physical assaults, the Amhara are defenseless, helpless, unrepresented, disorganized, and voiceless. The campaign of uprooting Amharas from the political, economic, and social life of Ethiopia continues systematically. The resilient people, deprived of farming land, jobs, education, and business opportunities, remain under a brink of extinction. It is simply a matter of time before it is too late. The burning question of Amharas is not self-determination, is not self-governing, but it is to counter an all-out existential threat faced as a people in a country where being an Amhara is a crime. According to our study, the silent genocide on Amharas has been largely ignored by pro-government and opposing medias, political parties, civic organizations, and opposition politicians. Most importantly, many Ethiopian opposition parties deliberately ignore this issue altogether. In fact, most opposition parties refer to the 20 million plus people as Amharic speakers in place of ethnic Amharas. This is intended to deliberately confuse and mislead Amharas not to demand their rights as an ethnic group in Ethiopia. Nevertheless, the same very groups or individuals recognize the human rights violations committed against Oromos, Southerners, Ogadenians, and Gambellas. Let alone to protect the rights of Amharas, they miserably fail to accept the existence of Amharas as people. Thus, by denying the very existence of ethnic Amharas, they would systematically avoid the suffering, genocide, and plight of the Amharas people.
አማራ በዚህ ልክ ሊያድግ ይችላል፣ ቤኒሻንጉል በዚህ ያድጋል፣ ሶማሌው በዚህ ያድጋል፣ ጉራጌው በዚህ ያድጋል እያሉ forecast ያደረጉት projection ነበር። የአብዛኛው ethnic groups ከ2 ነጥብ በላይ ነው። አማራ ብቻ ነው unusually 1.7 የሆነው። ለምን? እንደሰማችሁት በጣም extensive በሆነ መልኩ birth control ተገደው without their consent ይሰጣቸዋል። Shocking information ከትናንት ወዲያ ደርሶኛል ከሀገር ቤት። አንድ ሰው ኢሜል አደረገልኝ። የሆነ ቪዲዮ ያያል፣ በዚህ ጸበል አይታችሁናል ብዬ ነው። ጸበል ሂደው ወጣት ሴቶች፣ I think ጎጃም ውስጥ ይመስለኛል፣ የሰዎቹ እንደሰማሁት ህፃን ወጣቶች ናቸው፣ በ20ዎቹ ውስጥ በምናምን ያሉ እና ጸበል ሄደዋል። ምን ሆናችን አንድ ቀን መጡ፣ ክትባት ሰጡን መንደር ውስጥ። ከዛ ወዲህ መውለድ እምቢ አለኝ። በዚያን ቀን ገበያ ሄደው ያልተከተቡ ሰዎች ይወልዳሉ፣ እኛ ብቻ ከተከተብን ጀምሮ አንወልድም ይላሉ። ያን ቪዲዮ ያየ ይመስለኛል ይሄ ሰው ሲጽፍልኝ። የሆነ ቪዲዮ ካየው በኋላ ዞር ብዬ ስመለከት ባለቤቴ በቅርቡ ከምትሰራበት ትምህርት ቤት ተከተቢ ተብላ ተከተበች። በሁለተኛው ቀን አስወረደች። ልጄንም የ10ኛ ክፍል ልጅ ነች፣ እሷንም ከትበዋታል። አንዲትም ሴትዮ እንደ ባለቤቴ የተከተበች እሷም አስወረደች። ስለዚህ ይሄ የሚባለው ነገር ትክክል ነው ማለት ነው። ለኢሳት ይህንን ነገር አስተላልፍልኝ፣ further investigation ለሚያካሄድ አካልም ቢሆን አስተላልፍልኝ ብሎ ተማጽኖ ነው የላከልኝ ይሄ ሰው። ዝም ብለን አይደለም እያወራን ያለ። ይሄ ሰው ለሚያጣራ አካል ቢገኝ በቀርቦ ከነ ቤተሰቡ testify ሊያደርግ የሚችል ሰው ነው። በቤተሰቡ ላይ በእያንዳንዱ ቤተሰብ እየሆነ ያለው ይሄ ነው እና 2.4 ሚሊየን ሲባል በየቦታው የተገደሉትን የተሰደዱትን ጨምሮ አይደለም፣ እንዳትሳሳቱ። እንደዚህ እንዳይወለድ በማስወረድ ደረጃ እና እንዳይወልዱ መሀን እንደሆኑ እዛ የታየው ቪዲዮ ላይ እንደውም ጸበል ቦታ መንደራችን ውስጥ ህጻናት ስለሌሉ ትምህርት ቤት ተዘግቷል ሁሉ ይላል። ወያኔ ይህን የሚያደርገው እንግዲህ ሆን ብሎ የአማራውን ቁጥር በመቀነስ የሚያገኛቸውን ጥቅሞች እዚሁ ሲዘረዘሩ ሰምታችኋል። በጀት አማራው ላይ ይቀንሳል። ከአማራው ውስጥ የሚመጡ የፓርላማ ተወካዮቹ ይቀንሳሉ። ከ population ኑ አኳያ ነው። ስለዚህ power ምንጊዜም ድምፅ የላቸውም እስካሁን ያሉት ፓርላማዎች፣ ወደፊት ለውጥ እንትን ካላለ በስተቀር የእሱ አሽከሮች ናቸው ቢመጡም ባይመጡም። ግን እነሱ ግን ያደረጉት calculation ይሄ ነው። ሌላው እዚህ ውስጥ አቶ ሙሸ ሰሙ ያነሳው አንድ interesting ነገር አለ። Infant mortality rate under 5 ያለው ነገር ተመልከቱት። ማን ማን ላይ ነው? Highest አማራ region ላይ ነው። ቀጥሎ ማን ላይ ነው? ቤኒሻንጉል ላይ ነው። ቀጥሎ ማን ላይ ነው? ጋምቤላ ላይ ነው። እነዚህ ቦታዎች ላይ ደግሞ ወያኔ በጣም ከፍተኛ interest አለው። ተመልከቱት ይህን ካርታ። ትግራይ፣ ታላቋ ትግራይ ስትመሰረት ይሆናል ተብሎ የተሰራው ካርታ ነው። አንድ ጊዜ ያ slide ላይ ነው ያ ይታያችኋል። ቤኒሻንጉልንና ትናን ጋምቤላን ሁሉ እንትን ያደረገ እነዚህ የወያኔ ጋምቤላ የእርሻ ቦታ ምርጥ ድንግል መሬት። ይህንንም ደግሞ confirm የሚያደርግልን ኦክላንድ ኢንስቲትዩት ባጠናው ጥናት መሰረት የጋምቤላ መሬት 75% ኡ በትግራዮች ነው የተያዘው። ሌላ ማጠናከሪያ ሀሳብ ልንገራችሁ ከዚህ ጋር የሚያያዝ። አንድ የዚህ ሀገር ተወላጅ የሆነ ሰው በዚህ በድንበር ጉዳይ ላይ በዛ አካባቢ ያሉ ወንዞች እነ ባሮ፣ እነ ፒቦር፣ እነ አኮቦ ሁሉ ለሱዳን እንደሚሰጡ የጉዌንን line ወያኔ ከተቀበለ እነዚህ ወንዞች ሁሉ የእኛ ወንዞች እንደማይሆኑ ስገልጽ ስለሰማ ፈልጎ አገኘኝና አንድ information ልጨምርልህ እፈልጋለሁ አለኝ። ምን እንደሆነ ምክንያቱን አላውቀውም። ወያኔ ግን እዛ አካባቢ ያሉ ህፃናትን ትግርኛ እያስተማረ ነው። ለምን እንደሆነ አልገባንም። ግን እነዚህ የኑዌር እና የአኟክ ህፃናት አሁን ትግርኛ እየተማሩ ነው። እኔ የዚያ ተወላጅ ነኝ እና ያየሁትን ነው የምነግርህ እና ሌላ further እነግርሃለሁ ብሎኝ አልተገናኘንም መልሰን ባለመመቻቸት። ወልቃይት ለምንድን ነው ትግሬ ነህ የተባለው? ትግሬ ሆኖ አይደለም፣ ደግሞ ቋንቋውን ስለተናገረ ነው።
ቢያንስ practical የሆነ ውሳኔ መወሰን አለብን በሚል ጥያቄውን ጠይቆ ራሱ እዛው ላይ መልሶ ነው የሄደው። እኔ ስላልተዘጋጀሁ ለዛሬ ነው ተዘጋጅቼ የመጣሁት። ስለዚህ የሚባለው ነገር ሁሉ የምናውቀው ነው። አሁን እኛ practically የሚሳተፍ ሰው ነው። ገንዘብ ያስፈልገዋል፣ ለህዝቡ የሚታከምበት ያስፈልገዋል፣ ራሱን defend የሚያደርግበት ነገር ያስፈልገዋል። ስለዚህ የሚችለውን ሰው ርዕሱን እንደሰጣችሁን እንደጠራችሁን fundraise ስታነሱ አልሰማሁም። ምናልባት ዘግይታችሁ ስታመጡ ቸኩዬ ሊሆን ይችላል። እና እሱ ላይ ለምንድን ነው የማታተኩሩት? ለምን ነው ዳር ዳር?
እናመሰግናለን።
ያለን ወንድማችን አቶ ሙላች እና ያልሰማችሁ
ሰው እግዚአብሔር በአምሳያው የፈጠረው ሳታውቁ ዶክተርም ሆናችሁ ኢንጂነርም ሆናችሁ ምንም ሆናችሁ ለሰው ልጅ ጥቅም ልታመጡ አትችሉም። ከአውሬ አትሻሉ። የመጀመሪያ ትምህርት ሰው ማክበር፣ ሰው ቅዱስ እንደሆነ፣ ህይወቱ ቅዱስ እንደሆነ የመጀመሪያ principle፣ የመጀመሪያ እውቀት ነው። እና እኔ ካደግኩ አሁን በቅርብ ጊዜ ነው ስለ ወልቃይት የሰማሁት። በ15 ዓመት እድሜ ወይም በ16 ዓመት እድሜ ዛሬ ወልቃይት ላይ የደረሰውን ታሪክ ቢሰማ በራሴ ከአያቴ ገንዘብ ሰርቄ ጠመንጃ ገዝቼ ሄጄ እዋጋለት ነበር። ለዚህ ጣሊያን ስትወረን እዚህ ለንደን ሀገር የነበረ አንድ ኩባዊ ኮሎኔል ኢትዮጵያ የምትባል መደፈር የለባትም ብሎ ሄዶ የደማልን ሰው አለ። የኩባ ዘር በ1935 በፈረንጅ። ዛሬ ላስተላልፍላችሁ የምፈልገው ወንድሜ አገኘው እንዳለው ችግራችን ካቃለን በኋላ እንጣላ ነው ያለው። እኔም ማምነው በኢትዮጵያ ምድር ብቻ አይደለም ሰው ልጅ መዋረድ የለበትም የሚል principle እያንዳንዳችን ማንገብ አለብን። በጂኦግራፊ በምን ሳይሆን አሁን አማራ ላይ ያንዣበበ አደጋ አለ፣ በኦሮሞም ላይ በሁሉም ነገር ላይ ግን መጠኑ የተለያየ ነው። ኢትዮጵያ ውስጥ በደል የሚያስከትሉ መሪዎች የተጠቀሙት ትልቁ መሳሪያ ሰው መካከል ጥርጣሬ እንዲኖር፣ ይሄ በጣም ከጠመንጃም ገዢዎች እኮ የሚሉት ነገር ልንገራችሁ፣ ህዝብ ማዕበል ነው ይላል። ህዝብ ማዕበል እንዳይሆን የሆነች ነገር እዛች ትንሽ ብን ብን እንድትል፣ ለዚህ ነው እንቅልፍ የሚያጡ ወገኖቼ። በእንግሊዝኛ አንድ quotation፣ አንድ ሁለት quotation ልስጣችሁ። Self confidence is the first requisite for every great undertaking ይላል አዋቂ። በራስ መተማመን የመጀመሪያ ታላቅ ነገር ድርጊት የመጀመሪያው እርምጃ ነው ይላል። በራሱ የማይተማመን የአማራ ህዝብ ማፈር ይሉኝታ አበዛ። በኢትዮጵያ የምለው ነገር ውስጥ ጨዋነት አበዛ። አማራ፣ ጉራጌ ይሄ የሚለወጥ አይደለም። እንደ ዛሬ ቆሻሻ ቀበሮ ጅብ ወያኔ የሚፈጥረው ማንነት ሊጠፈጥፍ የሚፈልግ በሰው ልጅ ታሪክ ውስጥ ሰው አንተ ኦሮሞ አይደለህም፣ አንተ አማራ አይደለህም፣ በሰው ልጅ ታሪክ ውስጥ እንደዚህ ነገር አይ ከነ ማንነቱ ይገላል። የሚገለው የሚገርማችሁ እዚህ ደረጃ ነው የደረሰ የመጨረሻ እርኩስ በሽታ ነው ወያኔ። ለእኔ እንደ ወባ በሽታ በየቦታው እየሄደ ሰው እየነደፈ ሰው የሚያንቀጠቅጥ በሽታ ነው ወያኔ። የሌለ ነገር አለ። ምርጫ ሳይኖር ምርጫ፣ እድገት ሳይኖር እድገት፣ ህግ ሳይኖር ህግ፣ ህገ መንግስት ሳይኖር ህገ መንግስት የሚል ፕሮፌሰር አስራት በጀመሩት ቀን የአማራ ህዝብ ብቆም ኖሮ ዛሬ የደረሰበት ውርደት አይደርስበትም። ሰው ለመከፋፈል አይደለም። ለምን በማንነቱ ያፍራል ሰው? ወገኖች፣ ማንም የሚቀንሰው የሚጨምርልኝ እኔ ዲባባ ላይ ስራዬ፣ አስተሳሰቤ፣ ደግነቴ፣ እርኩስ መሆኔ ሌባ ከሆንኩ ሌባ፣ አጭበርባሪ ከሆንኩ አጭበርባሪ፣ ደግ ከሆንኩ ደግ፣ ለሰው አሳቢ ከሆንኩ አሳቢ፣ ጀግና ከሆንኩ ጀግና። ያ ነው የኔ መመዘኛ የሚሆነው። የእያንዳንዳችን ይሄ ነው። ግን ይሉኝታና አክብሮት አበዛ ህዝባችን። Deference ይባላል በእንግሊዝኛ። ይሉኝታ በዛ ህዝባችን፣ ለዚህ ተዋረደ። ይህ ህዝብ መዋረድ ውስጤን በጣም ያቃጥለኛል። ኢትዮጵያ ውስጥ ማንም ሰው መዋረድ የለበትም የሚል elite እንዴት አይፈጠርም? ኢትዮጵያ ውስጥ አፋርም መዋረድ የለበትም፣ ጋምቤላው መዋረድ የለበትም፣ ጋሞ መዋረድ የለበትም። ውርደት አንቀበልም የሚል አስተሳሰብ እንዴት ጠፋን ወገኖች? ምንድን ነው መጻፍና ማንበብ? Elite ማለት ምንድን ነው? የተሻለ አስተሳሰብ ያለው፣ አእምሮ የተከፈተ፣ ከራሱም አልፎ ለሌላም መሆን የሚችል፣ ሞገስ መሆን የሚችል ሰው ማለት ነው። መማር ማለት የሰው አእምሮ ከትንሽ ሸለቆ ወጥቶ ዓለምን አድማስ አሻግሮ ማየት የሚችል ማለት ነው። መከበር ማለት ለምን condition ይሰጠዋል? የማን ህይወት ከማን ያንሳል? ይህ ቆሻሻ ከተነሳበት ቀን ጀምሮ የተነሳበት ነገር አለ። አላውቀውም እንጂ ወታደር መሆን አልወድም ነበረ። ፓይለት ሆኜ ሄጄ ወገኖቼን መግደል አልፈልግም ብዬ እምቢ ብዬ ነው እኔ ደብረ ዘይት ነው ትምህርቴን የጨረስኩት። በፓይለት ቤት ውስጥ ነው ያደግኩት። ብዙ ፓይለቶች አልጋ እየተጋፋን ነው ያደግኩት። ዛሬ የማውቀውን ነገር ባውቅ ያ 3500 ወልቃይቴ የታሰረበት ቦታ ሄጄ እሞትለት ነበር ወገኖች። መንግስቱ ኃይለማርያም ሲሰራ ነበር። ያ አጎቴ special force ኮማንዶ ናቅፋን ስንት ጊዜ አስለቀቀ። የት ነበሩ? እንዴት ይሄ ጉድጓድ እዛ ውስጥ ይኖራል? ወገኖች፣ ዛሬም ቢሆን እኔ ባልደርስበት ልጆች አሳድግበታል። እንደዚህ አይነት ጉድጓድ በዛች ምድር ውስጥ እንዳይፈጠር፣ ሰው በህይወቱ የሚተላበት ጉድጓድ፣ ወንድ የሚኮላሽበት ምድር ሀገሬ አይደለም። ሀገርን ውደድ ግን መንግስትን ሁልጊዜ ተጠራጠር የሚል ፍልስፍና ነው የማውቀው። ያዋረዱን የኢትዮጵያ ሕዝብ ከሩቅ ቦታ የመጣውን ቋንቋ ልዩነት ሳያግደው፣ ማንነት ሳያግደው በአንድ ወኔ ተነስቶ ክብሩን ያስጠብቅ ነበር። ዛሬ ግን በዚህ ዘመን ውስጥ 25 ዓመት አህያ እንኳን አልተመቸኝም ብላ ጣል ታደርጋለች። እንዴት እንደዚህ አይነት ውርደት ይሸከማል? ምንድን ነው የምናወራው? ወገኖቼ፣ አስተሳሰባችንን እንለውጥ። አማራ ወገኖቼ፣ self confidence፣ በራስ ተማመን። በየትም ቦታ ሄጄ ስለ አያቶች ነው ጥቅስ የሚሰጠው። በማንም የ professional conference መሀል ተገኝቼ መጀመሪያ የምጠቅሰው በራሴ ስለምተማመን እነ አርስቶትል እነ ፕሌቶን ግሪኮችን አላውቃቸውም። እነዚህ ግን አቅፎ በጉያቸው ስር ያሳደጉን ሰዎች ስለሆኑ ዋጋው እንቆየ ነገሮቻችንን ትተን ሌላ ነገር መምሰል፣ ሌላ ኩታንኩት ስንሰበስብ ውርደት በቱሃን በቅማል በዚህ ቆሻሻ ቀበሮና ጅብ የተወረር ነው። ወገኖቼ፣ እኔም ስለ ኦሮሞ ሳወራ ኑና ተሰባሰቡ፣ እናንተም ስታደርጉ እኔ ራሴ አንድ ነገር ስናገር ዳቦም አምባሻው የሆነ ነገርም ሰርታችሁ ተባበሩ። መተባበራችን ምን ያህል እንደሚያንቀጠቅጠው ታውቃላችሁ? ከኒውክሌር ቦምብ የበለጠ፣ ከጦር አውሮፕላን ጀት የበለጠ የሰው መስማማት፣ የሚያስማማን የሚያጣብቀን ሰው ወገኖቼ፣ ስሙን የማያውቁን እንኳን ሰው ልጅ ስለ ሰው ሲጠይቅ ያ ሰው ማን ነው? አጠር ያለ ሰው። ሰው ምንድን ነው? ሰው እኮ ክብር አለው። ሰው በሰው መካከል ነው የሚከበረው። ሰው በሰው መካከል ነው ሞገስ የሚያገኘው። እኔ 500 professorship ብሰጠኝ የትም ቦታ ማማር አልችልም። በህዝቤ መካከል ግን ራቆት ቢሆን ጨርቅ አምጥቶ ይሸፍነኛል ወገኔ ስለሆነ። ወገን ማለት፣ ሀገር ማለት፣ አንድ ህዝብ ማለት ምን ማለት ነው? ወንድሞቼ ሆይ፣ የህፍረት ጊዜ ያብቃ። Stop difference። እርኩስ መንፈስ እንደዛ አይነት ቆሻሻ ሰው አፍንጫው ተጎርጉሮ አይኑ ተጎርጉሮ እስኪያስነፍጠው ድረስ ነው አብረን ተያይዘን ክብራችን ማግኘት የምንችለው። ወገኖቼ፣ አጋርነቴን ላሳያችሁ፣ ሰው ልጅ መሆኔን ላሳያችሁ ነው የመጣሁት። ዛሬ የምነግራችሁ ነገር አንድ ቀን ጎንደር ከተማ ውስጥ ቆሜ ለዚህ ህዝብ የምናገረው ነገር በጭንቅላቴ ውስጥ እየጻፍኩት ነው ያለሁት። ውስጤ የሚያንተከትከኝ ነገር አለ። ባህር ዳር ከተማ ውስጥ ቆሜ እኔ ሀገሬን ሄጄ አገለግላለሁ ብዬ 23 ዓመት ሙሉ ህዝቤ እንዴት ይዋረዳል? ይቺ ምድር ጥበብ ፍለጋ የምትኬድባት ምድር የተበደለ ሄዶ ዲባባ ና ለዚህ ህዝብ ብርሃን አንድ ሻማ ሆንለት ብለኝ እኔ ነበር መጀመሪያ የምሄድለት። አባቴ ቢሆን አቦይ ስብሐት እኔ ነኝ መጀመሪያ የምጋፈጠው። ወገኖቼ፣ ያዋረደን ነገር አለ። The worst calamity that can befall a nation is disunity. አንድን ህዝብ ውርደት ሊያመጣበት የሚችለው መበታተን ነው ይላል አንድ የፐርሺያ አዋቂ። ወገኖቼ፣ እንዴት መቆጨት አለብን። ስለ ኦሮሞ አንድ ነገር ስናገር አንድ የትግራይ ሰው እኛን ለምን አልጨመርክንም አለኝ። እንዲህ ትግራይ genocide ቢካሄድ ደግሞ የትግሬ ወገኖቼ ተጨፈጨፉ ብዬ እጮሃለሁ አልኩት። በሌላም ላይ ሲደርስ እንደዛው አደርጋለሁ። Context የሚባል ነገር አለ። ወገኖቼ፣ እንተማመን። ውስጣችን የተቀበረ እንቁዬ ብርቅዬ ነገሮች አሉ። ከአማራ ህዝብም ውስጥ፣ ከአማራ ውስጥ ነፍስ ውስጥ፣ ከአማራ ወኔ ውስጥ፣ ሐሞት ውስጥ፣ ከልብ ውስጥ የሚፈልቅ፣ ከኦሮሞ ህዝብም ልብ ውስጥ የሚፈልቅ እንቁዬዎች አሉ። እሱን ትተን አርክሰን ነው ዛሬ የተዋረድነው። የራሳችን ነገር እንፈልግ። ምንድን ነው ያከበረን? እንዴት ነው ተከብሮ ለዘመናት የኖረው? ፈረንጅ አይደለም የፈጠረን፣ ወያኔ አይደለም ኢትዮጵያን የፈጠረው። ይህ ህዝብ ለዘመናት ኖሯል፣ ከብሮ ኖሯል። ዛሬ ይሄን ያህል ወንድ የሚኮላሽበት institution፣ ቴክኖሎጂ የሚፈጠርበት institution ማዕከላዊ ወደ ቴክኖሎጂ ፈጠራ እንዲለወጥ ነው የምኞት ወይ the best medical institution። ወገኖቼ፣ የተጫጫነን ነገር አለ። በራስ confidence build ካላደረግን ምንም አናደርግም። እኔ ከወለጋ ሰብስቤ አያቴ የሰጠኝን ወርቅ ይዤ ተከምሮልኝ አይደለም ያደረግኳቸው ነገር ያደረግኩት እዚህ አደርጋለሁ። ይህም ቢዘጋ ያም ቢዘጋ ይህም ቢዘጋ ዞሬ ዓለም ዙሪያ የተከፈተ በር ፈልጌ እገባበታለሁ ወይ እሰብራለሁ ብዬ ነው የዋልኩት። እንደዚህ ማለት ነው። ክብራችን በእጃችን ነው። ኃይል፣ power የህዝብ ውስጥ እንትን ባህር ዳር ከተማን 2 ሚሊዮን ህዝብ፣ አዲስ አበባ ከተማን 5 ሚሊዮን ህዝብ ከቦ ውጣ ቢል ይሄ ውሻ ምን አባቱ ነው የሚያደርገው? ከሁሉም ቦታ ተሰብስቦ ውጣ፣ ዓለም እያየ ሆሎኮስትን ይፈጽማል፣ ሊሞክር ይችላል። ምን ያክል ኃይል እንደ ውስጣችን እንዳለ አንድ ሰው ስለሆነ ዲባባ ምን ይደረጋል ይለኛል ሰው። አይደለም ወገኖቼ፣ strategical እስኪ በደል injustice anywhere everywhere is injustice። ኢፍትሐዊነት፣ ውርደት በማንም ላይ ቢወርድ የትም ቦታ። ከብዙ ብሔረሰብ ልጆች ጋር ነው ያደኩት እኔ። አንድ ቀን ብሔራቸውን፣ ራቆታቸውን፣ መልካቸውን አይቼ አላውቅም። ዛሬ ሽታቸውን miss አደርጋለሁ የጉሙዝ ልጆች። መቼ ሄጄ ትውልድ ስር እግር ስር ሆኜ እግሩን አጥቤ ለወገኑ ሞገስ የሚሆን ትውልድ ኮተኩታለሁ ብዬ አለቅሳለሁ ውስጤ። ወገኖቼ፣ በራስ መተማመን ምን የሚያሳፍር ነገር የለም። አማራ ኦሮሞም ሆኖ ሁለት mission አለኝ። አንዱ አማራ ወገኖቼ በራስ ተማምኖ ይሉኝታ የሚባል ነገር ትቶ assert እንዲያደርጉ፣ ኦሮሞ ወገኖቼም ኢትዮጵያ ማለት የሚፈሩትን ከዛ ወጥቶ ኦሮሞም ሆኖ ኢትዮጵያም ሆኖ ጥቁርም መሆን አፍሪካዊ መሆንም የሰው ልጅ መሆንም ይቻላል። ይህ ነው መልእክት። ሰዎች ነን፣ እንተባበር። የዛ ነው የዚህ ነው ነገር ይብቃ ወገኖች። በዳሳ ነመራ ባጫ የሆነ ሰው ጥሪ ቢያቀርብ ሂዱ፣ ወንድም ነኝ፣ ለዚህ ነው የመጣሁት ልደርስ፣ የእጃችሁን ያክል አትቆጠቡ ብሎ ነው አያቶች ያሳደጉኝ። የእጃችን ያክል አንቆጠብ፣ እንበርታ። ለፈሰሰው ደም እኔ ባልደርስበት ልጆቼ የልጅ ልጆቼ ወያኔን እንደ ናዚዎች ፈልጎ ያስቀጣሉ። አግዙ ልጆቻችሁን አስተምሩ። ሰው ቅዱስ ነው። ወልቃይት የተዋረደው ውርደቴ ነው።
በታሪክ ሊሆን አይቻልም፣ በሰዎች መንግስታት አይቻልም። እንደዚህ አይነት አረመኔ ፋሽስት ናዚ የሆነ እንደ ወያኔ መንግስት አይቼ ሰምቼም አላውቅም። ሴቶችን እና መሬት ብቻ እንፈልገዋለን። ወልቃይት ገብታ ዛሬ ተሰበሰብ እነዚያ ወገኖቻችን ትንሽ በ fundraising በማዋጣት ለመደጎም ብለን ተሰብስበናል። ወያኔ ትንቀናለች። ለምን ብትሉኝ የምናውቅ ሰዎች ነን። ሰልፍ እንወጣለን፣ ሆይ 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 እንመለሳለን። Fundraising ለጋምቤላ ሄጃለሁ፣ ለዛ ሄጃለሁ፣ ሄደናል፣ እንመለሳለን። አፋችን ዘግተን እንቀመጣለን። በዚያ ምክንያት ተንቀናል። ህብረታችን ጠፍቷል። ቅድም ስናገር የነበረው 2003 ዓመተ ምህረት የነበረን 15 ድርጅቶች ተቋቁሞ በነበርንበት ጊዜ ዓለምን ያንቀጠቀጠ World Bank እርዳታ አቁሞ ነበር። በኢትዮጵያ አውሮፓ ገበያ አቁሞ ነበረ። IMF አቁሞ ነበረ። ከዚያ በኋላ እኛ ራሳችን ፈቀቅ ብለን ወያኔ ውስጥ እየገባን አሽከር ሆነን ስንገባ ተናቅነን። አሁን ግን የኢትዮጵያ ምንቆም ከሆነ ዛሬ አንችልም። Fundraising ነው። ተከትላ ያለው ለማድረግ ደግሞ በዘር ሳንለያይ፣ በሃይማኖት ሳንለያይ አንድ ላይ ሆነን ለኢትዮጵያ ንስሐ መግባት አለብን። ጥፋታችንን አምነን ንስሐ ገብተን የህይወት ቃል ኪዳን መግባት አለብን ለሀገራችን። እሱ ብቻ ነው የምለምናቸው። እግዚአብሔር ይጠብቅ።
በቋሚነት ለመርዳት ለምትፈልጉ ሰዎች ባንክ አካውንታችን ይኸውና መዝግቡና በ standing order ብትልኩልን receipt እንቆርጣለን እና እርዳታው ቋሚነት ይኖረዋል ማለት ነው። ይሄ ትግል ቅድም ደጋግመን ተናግረነዋል፣ መቋረጥ የለበትም። በእኛ ድካም፣ በእኛ አለ ስንፍና ወገኖቻችን የሚረዳቸው አጥቶ fail ቢያደርጉ consequence ኡ ምን ሊሆን እንደሚችል ቅድም ተነጋግረናል። በጣም መደገፍ መቻል አለብን የትኛውንም አይነት እንቅስቃሴ። አሁን ይሄን ለማድረግ እንድንችል እንድንረዳቸው ይኸውና አካውንቱን ውሰዱና አንዳንዶች እንደውም ፎቶግራፍ እያነሱ ነው የሚመቻቸው ከመጻፍ ይልቅ፣ እባካችሁ በእነዚያ አገሬን አደራ እያሉ በሞቱ ወንድሞቻችን ስም ነው የምጠይቃችሁ፣ በቋሚነት እንድትረዱን እንፈልጋለን። አመሰግናለሁ።
ዛሬ የተደረገው ዝግጅት ከ100% በወስደው 3 ወይ 4 ወይ 5% ነው።
ጀምር።
ዛሬ የተደረገው ዝግጅት ከ100% ብንወስደው 5% ነው። ምክንያቱም ከዚህ በላይ መምጣት የሚፈልጉ ኢትዮጵያኖች ምንም መልእክቱ አልተላለፈላቸውም። ብዙ complain ነው ያለው። ምክንያቱም እያንዳንዱ ሰው ከውስጡ እየተንገበገበ ነው ያለው። ምንም መልእክት አልደረሰም። በስሜ ነው እኛ የመጣ ነው። አሁን ለምሳሌ ምክንያቱም አንደኛ ትግሉን ከኛ በላይ ትግሉ ቀድሞን ሄዷል። ቢያንስ ትግሉን ለመድረስ ራሱ መራመድ አለብን። ስለዚህ በቃ አውቃለሁ እያንዳንዱ የራሱ የሆነ ፕሮግራም አለበት፣ የቤተሰብ ችግር አለበት። ግን at least text ባይቻል ወረቀቶች እንኳን duplicate ተደርጎ በ church ም ወያኔ በሚመራው church ራሱ በስላሴ ቆሞ ቢበተን ከዚህ የበለጠ 10,000 አረ ነው ማአት መምጣት የሚችሉ ልጆች አሉ። ከዚህ በላይ 10 20 ሺህ ፓውንድ ራሱ contribute መደረግ ይችላል በዛሬው ላይ። ስለዚህ ያደረግነው ዛሬ ከ5% በላይ አይወስድም። ስለዚህ በተቻለ መጠን እያንዳንዳችን እናንተ ላይ አይደለም responsibility መጣል ያለብን፣ የሁላችንም responsibility ነው። ስለዚህ ከእናንተ የሚመጣ ወረቀቶች ካሉ እየበተን ከዚህ በላይ ሰፋ ብሎ ቢካሄድ በጣም ደስ ይለኛል። ሁለተኛ ምግብ፣ እኔ አሁን እንግዲህ ይሄን ነው፣ ምግብ ባይዘጋጅም ደስ ይለኛል። ምክንያቱም እያንዳንዱ ሰው ከቤቱ በልቶ ይምጣ፣ ጊዜን ነው የሚሻማው። ሁለተኛ ደግሞ ስማችንን ነው፣ እየበሉ የሚባለው ስም ነው። ይሄን ብናስወግድ ጥሩ ነው። ምግቡ ደግሞ ከተቻለ ካዘጋጀንም የትኬቱ እንዳለ ሆኖ ምግቡ 5 5 ፓውንድ ቢሆን አንድ ሌላ መዋጮ ነው። ስለዚህ የሚሸጥ ቢሆን ምግቡ ቢበላ ችግር የለም። ግን ይሄን አስቡበት ከጊዜያችን አኳያ ያው ጊዜ ወቅት ስለሆነ እናመሰግናለን።
እኔ ላሳስብ የምፈልገው ነገር ምንድን ነው? አንደኛ ማናቸውም መዋጮዎች fundraise ከተደረገ በኋላ ለህብረተሰቡ አሁንም ዛሬ ቢሆን motivate የሚያደርጋቸው ነገር ምንድን ነው? ለህብረተሰቡ ምን ያህል እንደተዋጣ ለህብረተሰቡ ማሳወቅ፣ በተከታታይ ደግሞ ህብረተሰቡ ወዴት እንደደረሰ፣ ለምሳሌ አሁን ለተጎዱ ሰዎች በሚደርስበት ሰዓት ለተጎዱ ሰዎች መድረሱን ከነ evidence ኡ ቪዲዮ ነገር ወይም የሆነ ነገር ያንን የሚያመላክት የሆነ evidence አንድ ላይ የተጠቃለለ ቢሆን ጥሩ ነው እና በተከታታይ በ information ህብረተሰቡን መድረስ ይህንን በሚመለከት ይህን ነው ለማለት ፈልገው እና ይሄ ነው የሚመጣው።
በጣም አመሰግናለሁ። ይሄው መጀመሪያ የተናገረው ወንድሜ information ኑ ለህዝብ አልደረሰም ያለው ትክክል ነው። እኔ የሰልፉ information ለምሳሌ ለንደንን በሙሉ ያደረሰ መስሎኝ ነበር። በኢሳት ተልኳል፣ በዋትሳፕ ተልኳል፣ በኢሜል ተልኳል። ሰልፍ ላይ ሶስት ሰዎች መጥተው ምን ነው በደንብ advertise ብታደርጉት፣ አሁን ሰምተን ስራችን ትተን ነው የመጣነው እና ምን ትክክል ናቸው፣ ወደፊት እንሞክራለን ያለው። ይሄን advertisement ኡን ወደፊት ሰፋ አድርገን ጊዜ ደግሞ ሲኖረን በደንብ መሰራጨት ይቻላል። እሱን እቀበላለሁ። ሁለተኛው አሁን ሁለተኛ የቀረበው ጥያቄ ነው ማስተያየት። እኔ እዚህ ሀገር ብዙ ጊዜ ኖሬያለሁ እና ብዙ ገንዘብ ሰብስበናል።
እመቤት please ድምፅ።
ብዙ ገንዘብ ደግሞ ሲጠፋ
ድምጻችሁን ቀንሱ እዚያ ጋር እባካችሁ።
አሁን ይሄ ሁሉ ነገር ከደረሰ በኋላ ከጥፋታችን መማር አንደኛ ለዚህ ስብስብ እንዲያው ይሄን ያዘጋጀን ሰዎች ቃል መግባት ያለብን አንደኛ ምን ያህል ተሰበሰበ አስታውቁ የተባለውን እናስታውቃለን።
እመቤት።
እንዲያውም አሁን በጨረታ የቀረበው ብቻ ሳይሆን በ pledge የተከፈለ ብዙ ገንዘብ አለ። የሊድስን ነግሬያቸዋለሁ። አንድ ወንድማችን ሰብስቦ 650 ፓውንድ ነው አምጥቶ የሰጠው እና እዚህ የሌሉ ወገኖቻችን በስልክም በመልእክትም ገንዘብ ሰጥተዋል።
ደረሰኝ እየተቀበልን እኔ አሁን አንድ ሶስት አራት ደረሰኝ ተቀብያለሁ፣ ሰጥቻለሁ። ግን ጠቅላላ ገንዘቡ ስንት እንደሆነ እንናገራለን። ይሄ ገንዘብ ደግሞ ለታለመበት ጉዳይ መዋሉ ማረጋገጥ አለ። እንዴት ነው የምናረጋግጠው? ይሄ ትልቅ ጥያቄ። እንዴት ነው የምናረጋግጠው? በእኛ በኩል ያለው ሀሳብ ምንድን ነው?
ይቅርታ፣ አንድ ጊዜ ላቋርጥ ጌታዬ። ይሄ በጣም ትልቅ ምስጢር ስለሆነ ገንዘብ በዚህ በኩል ገብቷል፣ ለዚህ ፎቶግራፍ መነሳት አለበት ብሎ በጣም ከባድ ይመስለኛል። አይ ነው ወንድሜ፣ ይቅርታ ሀሳብ ለመስጠት ነው። በጣም ከባድ ነው።
ይሄ ስብሰባ ሁለት ወይም ሶስት ሽማግሌዎች መርጦ ከሰጠ መጥተን ገንዘቡ እንደዚህ አድርጎ 4 ኪሎ ደርሷል ብለን አንናገርም። ይሄ መቼም እናንተ ይገባቸዋል ምን ማለት እንደሆነ። ግን ይሄ ስብሰባ ሰው መርጦ ከሰጠ ለተመረጡት ሰዎች መንገር እንችላለን። እንዲሁ የ open public አይነት debate ሳይሆን ይሄ ስብሰባ ለመረጣቸው ሽማግሌዎች ይሄን ያህል ገንዘብ በዚህ መንገድ በዚህ ቦታ ደርሷል ብለን እነሱ ሲያምኑ መጥተው ሊነግሯችሁ ይችላሉ። እነሱ እኛ ያሰብነው እንደዚህ ነው። በዚህ አይነት አንደኛ፣ ሁለተኛ የሰበሰብነውን ገንዘብ አንድ ላይ ነው እየቆራረጥን ነው የምንልከው። ለምን አንድ እንልክና መድረሱን አረጋግጠን የሚሆነው አይታወቅም። መድረሱን አረጋግጠን ያ የመጣልን ማረጋገጫ የሚያሳምንን ሆኖ ሲገኝ ሁለተኛውን ደግሞ እንልካለን። በዛው መንገድ ልንልከው እንችላለን፣ ሌላ መንገድ ልንፈልግ እንችላለን። በተቻለ መጠን ደግሞ hard currency አንልክም። ወያኔ ሀገር የኢትዮጵያ መሆን hard currency አንልክም። መንገድ ፈልገን ብር እንዲደርስ hard currency ብዙ ውጭ እንዲቀር አድርገን organize እናደርገዋለን። ይሄ እንግዲህ እኔ መናገር የምንችለው ለመረጣችኋቸው
በምን አይነት መንገድ እንደምታደርሱት፣ በምን አይነት መንገድ እንደምታሻገሩት ለእኛ የማትነግሩን ከሆነ እንዴት ነው በቀጣይነት ከእናንተ ጋር አብረን ልንሰራ የምንችለው? በቃ ያደረጋችሁትን ነገር evidence እንፈልጋለን። Something የሚታይ ነገር በቃ ይህንን አድርገናል ብላችሁ ስማችን አለ፣ ስልካችን አለ፣ contact አድርጉንና አሳውቁን። ከዛ በኋላ ሊያግዝ የሚችል ሰው ይመጣል። አሁን እዚህ ጋር ያለው 300 እና 400 ሰው ቢሰበሰብ ከዛ የበለጠ ሰው መምጣት ይችላል። ግን የሚታይ ነገር በቃ የት ነው የተደረገው፣ ብር ተሰበሰበ ዛሬ ሆይ ሆይ ተብሎ ነገር ደግሞ ድራሽ መጥፋት አይደለም። በጣም ብዙ እንደዚህ አይነት ነገሮችን አሳልፈናል። ህዝቡ ተዳክሟል። የተዳከመበት ምክንያት አንድ ፓርቲ ይመጣል፣ ተነሳው ነፃ ላወጣ ነው እንደዚህ ይመጣል፣ ብር ይሰበሰባል፣ ይጠፋል። ይሄ መሆን የለበትም። በቃ በአይን የሚታይ ነገር ያለንበት ሀገር ግልጽ ሀገር ነው። በአይን የሚታይ ነገር የት ገባ፣ የት ነው የሄደው የሚለውን ነገር ማየት እንፈልጋለን። ያንን አሳዩንና እንመናችሁ፣ እኛም እንከተላችሁ ግልጽ በሆነ አማርኛ። አመሰግናለሁ።
አመሰግናለሁ። የኔ ወንድም፣ ቅድም እንደነገርኳችሁ ነው። እንደዚህ አይነቱን ነገር እዚህ በግልጽ መነጋገር እንችላለን። እዚህ ይሄን ያህል ገንዘብ ተሰበሰበ ምናምን ማለት እንችላለን። እዚህ እርስ በርሳችን ማለት ነው። ያን ገንዘብ ግን በየት ላካችሁት፣ ለማን ሰጣችሁት ምናምን የሚለውን ነገር እኔ ምንድን ነው የምጠይቀው፣ ይሄ ስብሰባ ተወካይ ሰዎች ይስጠንና ለእነኛ ተወካይ ሰዎች እናስረዳለን። በስተቀር ግን public ስብሰባ ማንም ሊመጣ ይችላል። Public ስብሰባ ማንም ሊመጣ ይችላል። Public ስብሰባ መጥቶ ማንም 10 ብር 20 ብር ከፍሎ አባል ነኝ ሊል ይችላል። አሁን አባል የሆነ ሁሉ መብት አለኝና የተነፈሳችሁትን ሁሉ ንገሩኝ ካለ አስቸጋሪ ይሆናል። እኛ safe ነን፣ እዛ ያሉት ሰዎች ግን safe አይደለም። ስለዚህ ያንን protection እንትን ማለት ነው። ማስረገጫዎቹ ሽማግሌዎች ናቸው። እነሱ አሁን አቶ ግርማ ተጠቁሟል። አንድ ሁለት ሰው ጨምሩልን፣ ሶስት ሰዎች ካለን መጥተው እነሱ ይነግሯቸዋል።
የሚያሳዝን የሚያጎዳ ነው። በሌላ በኩል ግን የፈለግነውን ነገር በፈለግነው ጊዜ የምናደርግበት ሀገር ነው ያለነው። ምንም ወያኔ ሰምታችሁ እንደሆነ ሰኞ ዕለት ሰልፍ ስናደርግ ወያኔ ምንድን ነው ያለ? በአውሮፓና በአሜሪካ የሚኖሩ የሀገራቸውን ልማት የሚቃወሙ ሽብርተኞች ሰልፍ ሊያደርጉ ነው ብሎ ነው ያወራው።
ጥሩ ነው።
እንግዲህ የሰኞ ዕለታውን ሰልፍ የሽብርተኞች ሰልፍ ካለ ወያኔ ዛሬ በሱ ላይ ተቃውሞ ለማሰማት እንወጣለን ያለውን ህዝብ እንዴት አድርጎ treat እንደሚያደርገው ማሰብ እንችላለን። ሰውን ከየቤቱ እየገባ እያወጣ እየወሰደ ነው። አሁን ወደ 80 ነው 90 ሺህ ወታደር በአዲስ አበባ ተሰማርቷል። Basically ሰው እንዳይንቀሳቀስ ነው ያደረጉት። የጎንደርን ህዝብ ነጭ ልብስ ለብሰን እንወጣለን የመለስ ዜናዊ የሙት ዓመት ለማክበር ብለው ነበር። እነሱም እንዳይወጡ ከልክለዋቸዋል። ግን አዲስ አበባ የሆነ ቦታ ላይ ምናልባት ቅድስት ሥላሴ ሊሆን ይችላል፣ በጣም ብዙ አበባ የተገኘበት፣ ብዙ መኳንንቶች ያሉበት ጋር ማስታወሻ የመለስ ዜናዊ የሙት ዓመት ማስታወሻ እየተደረገ ነው ይባላል። ግን ይሄ ሁሉ ተደምሮ አሁን ያለውን የህዝብ እንቅስቃሴ ሊያቆመው የሚችል አይመስለኝም። እኔ ህዝቡ የበቃ ይመስለኛል። ህዝቡ ቤት ውስጥ ሆኖ ከሚሞት ውጭ ወጥቶ አጋዚ በጥይት እየተኮሰ ኢላማ ቢያደርገው የሚመርጥ ይመስለኛል። እና በዚህም ነው የሁሉ ህዝብ ያለው። እና ያን በሚመለከት ነው እንግዲህ ዛሬ የተሰባሰብነው። እኛስ ከዛ ህዝብ ጋር በምን መልኩ መቆም እንችላለን? እንዴት አድርገን ድጋፍ መሆን እንችላለን? ምን ብናደርግ ነው የረባ ነገር ልናደርግ የምንችለው? ይሄ ትግል እንዳይቆም፣ ይሄ የወያኔ ተጽዕኖ እንዲከሽፍ ማድረግ የምንችለው ምን ብናደርግ ነው በሚል የዛሬውን ይሄ fundraising እና የ get together እንትን ያደረግነው ለዚህ ነው። ትንሽ እስቲ አቶ አገኘሁ አንዳንድ ሀሳቦችን ያቀርብላችኋል። እኔ ወደኋላ ሌላ ሌላም ፕሮግራሞች አሉ፣ እነሱን እናከታትላለን። ይሄ እስኪዘጋጅ ድረስ ሰሞኑን አንድ ምሁር interview ይደረጋሉ። Interview ሲደረጉ ምን አሏቸው? የኢትዮጵያ ችግር ምንድን ነው ብለው ጠየቁ። ኢትዮጵያ ሶስት ችግር አላት አለ ሰውየው። አንደኛው የመሬት ችግር ነው፣ ሁለተኛው የመሬት ችግር ነው፣ ሶስተኛው የመሬት ችግር ነው ብሎ ተናገረ። አንደኛው የመሬት ችግር መሬት ህልውና ነው። ሁለተኛው የመሬት ችግር ደግሞ መሬት ባህል ነው። ሶስተኛው የመሬት ችግር መሬት ታሪክ ነው። እና ይሄ የመሬት ችግር እስካልተፈታ ድረስ የኢትዮጵያ ሰላም ሊኖራት አይችልም። የአዲስ አበባ master plan ቢባል የመሬት ችግር ነው። የ master plan ኑ እንትን ከመሬት ይዞታ ከመሬት አያያዝ ጋር የተያያዘ ነው። የአዲስ አበባ አካባቢ ብቻ ሳይሆን አዲስ አበባ ውስጡ ይህ የሚፈናቀለው ህዝብ ሁሉ በመሬት ችግር የተነሳ ነው። ሁለተኛው የክልል ጥያቄ የወልቃይትን ጥያቄ እንትን አስታኮ ነው የሚናገረው። ይሄ ክልል ጥያቄ የወልቃይት ጥያቄ እንዲፈታ የክልል ጥያቄ ሊፈታ አይችልም ማለት ሁልጊዜ ጦርነት ነው። መሬት ከኢኮኖሚ ጋር የተያያዘ ነው። ይሄ ኢኮኖሚ ይሄ ክልል እንትን እስካለ ድረስ እና arbitrary እስከተወሰነ ድረስ ሁልጊዜ ህዝብና ህዝብ እንደተጋጨ ይኖራል። እና አሁን የኢትዮጵያ ጉዳይ master plan ነው፣ የክልል ጉዳይ ነው። ወያኔ የያዘውን ፖሊሲ መለወጥ እስካልቻለ ድረስ፣ ህዝብ በሚፈልገው መንገድ እስካልሄደ ድረስ ይሄ ያለው አለመረጋጋት የሚቀጥል ነው። ወያኔንም የበለጠ እያናወጠው የሚቀጥል ጉዳይ ነው አለ። በብዙ ነገር እንደው ባለው ሰውየው ባሉት ልበላቸው እስማማለሁ። ይሄ እንደው የ master plan የክልል የምናምን የወልቃይት ምናምን ብለዋል። የመሬት ጉዳይ ነው።
የመሬት ጉዳይ ደግሞ በአንድ ኢትዮጵያዊ ከሆነ ድሮ በታሪክ እንደነበረው ማንም በኢትዮጵያዊነት የትም ሄዶ መኖር የሚችል፣ የትም ሄዶ መስራት የሚችል፣ የትም ሄዶ ማድረግ የሚችል ከሆነ ችግር አይፈጥርም። ከኢትዮጵያ እስካልወጣ ድረስ። ወደ ሱዳን ሲሻገር ነው ችግር የሚያመጣው፣ ወይም ወደ ሶማሌ ሲሄድ። ኢትዮጵያ ውስጥ ግን ኢትዮጵያ እስከሆነ ድረስ ምንም ችግር አይደለም። አሁን በተያዘው ግን አዲስ አበባ federal capital ይባል፣ ዞን ማነው ክልል 3፣ ክልል 7 ምናምን ይባል ሁልጊዜ ችግር ነው። እንዲያውም እስካሁን ያልተከለሉ ብሔር ብሔረሰቦች ቋንቋዎች ከልሉን እያሉ ነው። እንግዲህ 80፣ 82 ነው እንደዚህ ቋንቋዎች አሉ። በዛ ተከልሎ ምን አይነት ሀገር ሊሆን እንደሚችል እኔ ማሰብም ያቅተኛል። እና እንዲያው በመሰረቱ የወያኔ አካሄድ፣ የወያኔ እንደው ጊዜ እንትን ፈጃለሁ እንጂ አካሄዳቸው በሙሉ በጣም selfish የሆነ፣ በጣም ራሳቸውን ብቻ ለይተው ከሌላው ኢትዮጵያ ሕዝብ መጥቀም የሚፈልጉ አይነት። ወያኔ ስል በእውነቱ እኔ ከትግሬ ትንሽ እለያለሁ። ትግሬ ከወያኔ ተጠግቶ ተጠቃሚ ሊኖር ይችላል። ከወያኔ ርቆ ተጠቃሚ ያልሆነም ሊኖር ይችላል። ሌላውም ከወያኔ ተጠግቶ እኮ ተጠቃሚ የሆነም አለ። አማራ፣ ኦሮሞ ምናምን ይኖራል። እና በዚህ አይነት 25 ዓመት ቆይተዋል። እኔ ከእንግዲህ በኋላ በዛው መቀጠል የሚችሉ አይመስለኝም። እስከሚሄዱ ድረስ ግን እኔ ብዙ ጥፋት ገና የሚያጠፉ ይመስለኛል። በጣም በጣም ብዙ ጥፋት የሚያጠፉ ይመስለኛል። የዚህን የወርቁን ሁኔታ ሰምታችሁ ሊሆን ይችላል። በጣም ምን ብለው አወጡ? ትግራይ ውስጥ እንደው ካላሰለቸኋችሁ ነው፣ ወርቅ በ34 ወር ውስጥ ተመርቷል ብለው ከብሔራዊ ባንክ ከ20 ቢሊየን ዶላር በላይ ወሰዱ። እንግዲህ ወርቅ የሚይዝ ብሔራዊ ባንክ ነው። ለብሔራዊ ባንክ ያን ወርቅ ሰጠን አሉና ወደ ከ20 ቢሊዮን ብር በላይ ወሰዱ። የኢትዮጵያ ባጀት የጠቅላላ ያለው ክልሉ ሁሉ ተደምሮ ያለው ባጀት በአመት 10 ቢሊዮን ነው። ስለዚህ የ2 ዓመት የኢትዮጵያን ባጀት ነው። ግን ይሄ ሰውዬ፣ ይህን ነገር የመረመረው ሰውዬ በዚህ Geological Survey የሚባል ነገር አለ። በዓለም ወርቅ የሚያመርቱ ሀገሮች ምን ያህል እንደሚያመርቱ የተመዘገበ የተጻፈ ነው። እና አንደኛ ቻይና ናት፣ ሁለተኛ አውስትሬሊያ፣ ሶስተኛ አሜሪካ ምናምን እያለ ኢትዮጵያ 39ኛ ናት። እና የምታመርተው ወርቅ፣ ኢትዮጵያ የምታመርተው ወርቅ እኔ የምነግራችሁ አሁን ትግራይ ብቻ የሚመረተው አይደለም። አዶላ፣ ወለጋ ምናምን ሁሉ የሚመረተው ተጠራቅሞ 39። እነሱ ከትግራይ ብቻ የመጣው ወርቅ ይሄን ያህል ነው ብለው ያን ያህል ገንዘብ ወሰዱ። እንግዲህ ምን አይነት ጭንቅላት እንዳላቸው ይሄ እንግዲህ ውስጥ የሚያውቁ ሰዎች የጻፉት ነው። በየ website ኡ ሁሉ ወጥቷል። አሁን ማየት ትችላላችሁ። እነዚህ ሰዎች ምንድን ነው የሚፈልጉት? ያን ሀገር ብቻቸውን መኖር አይችሉም መቼም። ከተበጠበጠ የሀገር እንደው ትግራይ ዝም ብላ ደሴት ሆና ለብቻዋ የምትቀር አይመስለኝም። እነሱም አብረው ይበጠበጣሉ። ግን ይህም በማድረግ ምን እንደሚጠቀሙ እኔ አይገባኝም። አንዳንድ ጊዜ ልረዳቸውም አልችልም። እና የሀገር እኔ በጣም ጠንካራ ይመስለኛል። የወያኔን ሸር፣ የወያኔን ተንኮል 25 ዓመት ተሸክሞ እዚህ መድረሱ እኔ ጠንካራ ኢትዮጵያ እኔ ከማስባት በላይ ጠንካራ ነበረች ማለት ነው። አሁን ግን ሌላ 25 ዓመት እኔ አይመስለኝም የምትቀጥል። ህዝቡም 25 ዓመት መሸከም የሚችል አይመስለኝም። ቤቱ ቁጭ ብሎ ይሙት ወይስ አደባባይ ወጥቶ በጥይት ይሙት? እኔ ወጥቶ አደባባይ ላይ እነሱ ይግደሉኝ ብሎ የወሰነ ይመስለኛል። እና እዛ ደረጃ ደርሰናል። እንግዲህ እኛም ቢሆን አገር ቤት እንዳለው ሰው የሚደረገው ማድረግ አንችልም። ግን ያንን ትግል መደገፍ እንችላለን። በአቅማችን በቻልነው እየተነጋገርን እየተመካከርን I think ይህን ትግል እንዲቀጥል ማድረግ ሀገራዊ ግዴታችን ይመስለኛል። እና አሁን የተጀመረው ሰልፍ በጣም ጥሩ ነው። ወደፊትም ሰልፍ እናደርጋለን። ወያኔን እንደው እንቅልፍ መንሳት ያለብን ይመስለኛል። እና እስቲ የኔን ላቁም፣ ዝም ብዬ ነው ይሄ እስኪስተካከል ድረስ።